ሰላም ሰላም ሰላም፣ እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ። እናትና ልጁ ትንሽ ስሜታዊ ልሆን እችላለሁ። ይቅርታ አድርጉልኝ ስሜታዊ ከሆንኩባችሁ ወንድምና እህቶቼ። Sensitive ያለው ነገር ነው ያለውን ነገር ግን ሚዛናዊ በማድረግ ለመናገር ሞክራለሁ ለኢትዮጵያ ሕዝብ። በሚገርም ሁኔታ የታሰበው ምን እንደሆነ አላቅም። የሶስዬ እንዴት ነሽ? ሁላችሁም ሁላችሁም ሰላማችሁ ይብዛልኝ። በተቻለ መጠን ስሜታዊ ሆኜ ለመናገር ሞክራለሁ። ስሜታዊ ሳልሆን፣ ይቅርታ፣ ስሜታዊ ሳልሆን ለመናገር ሞክር። መትዬ እናቱ ደህና ነሽ? ሁላችሁም ሰላማችሁ ብዝት ይበል። እነ አስምዬ፣ እነ እመቤት፣ እነ ጃፒ፣ ሶስዬ፣ everybody my ሰላማችሁ ብዝት ይበልልኝ። ይቅርታ ቀድሜ ይቅርታ ጠይቄያለሁ emotional ከሆንኩኝ። Nothing personal። ትላንትም ተናገር ሲሉኝ no፣ በዚህ ጉዳይ ላስብበት፣ ተናድጄ አልገባም። የምወዳቸውን የማከብራቸውን ሰዎች ላስቀይም እችላለሁ። ስለዚህ ላረጋጋውና ይህን ጉዳይ አረጋግቼ ሁሉ ነገር ካየው በኋላ እውነቱን ተደግፌ እናገራለሁ በሚለው ላይ ነው የቆየሁት። እና እንደ ማንኛውም ሰው እኔ ለሁሉም ለጴንጤ የጮኩበት ጊዜ አለ፣ ለሙስሊም ወንድምና እህቶቼ የጮኩት አለ፣ ለተዋህዶ የምጮው ነገር አለ። በዘርም ከሄድክ ለሁሉም ሲጎዳ የምጮውበት ጉዳይ አለ። ግን አሁን በጣም እያሳሰበ የመጣው በተለይ በተለይ ማናችሁም ሙስሊሞችም ጴንጤዎችም በዚህ አጋጣሚ ላመሰግናችሁ ፈልጋለሁ። ምክንያቱም በኢቢኤስ ላይ ያለውን ነገር እዛ ላይ ገብታችሁ እኔ ጴንጤ ነኝ ግን እንደዚህ የሚደረገው በኢቢኤስ የሚያደርገው ነገር አያስከፍቶኛል። እኔ ሙስሊም ነኝ። ይሄ ነገር በሃይማኖት ላይ የመጣ አስከፍቶኛል። የሃይማኖት እኩልነትን የሚዳፈር ኢቢኤስ የሚባል ዛሬ አይደለም የጀመሩት ይህን ጉዳይ፣ ከሀና በፊት የመጣች እህት ነበረችን ሰላማዊት የምትባል። ሰላማዊት የምትባል በጣም ደስ የሚልሽ ምንድን ነው ሲባል እሁድ እሁድ ማተቤን የማደርግበት ብላ ነው የተናገረችው። አንዳንዴ ሲቸግራችሁ የቸገረው እርጉዝ ያገባል። ለምሳሌ እህቶቻችን የሙስሊም ስም ይዘው አረብ ሀገር የሄዱበት አጋጣሚ ነበራቸው። ከችግር አንጻር እምነታቸውን ጠልተውት አይደለም። የሚበሉት የሚጠጡት ነገር የላቸውም። ግን አጋጣሚ ሆኖ ችግር በጣም ስላለ ኢትዮጵያ ያንን ብለው ይሄዳሉ። እዛ ሄደው ግን ያለቅሳሉ። በክርስቲያንነታቸው እግዚአብሔር ሆይ ይቅር በለኝ ብለው ይለምናሉ። አሁን የሃናም የሰላምም ሌሎችም ከዛ የወጡበት የተዋህዶ ልጆችም መስቀሉን አድርገው የሚያታሉ አሉ። እዛ ውስጥ ሆነው ኢቢኤስ ላይ እንደሰማ ነው። ሀናም እንደተናገረችው ምንድን ነው ያለችው? እዛ ላይ ማህተብ ያደረገ ሰው ነው ስለ ማህተብ አውጪ አውልቂ እያለ የሚጠይቀኝ ብላ ነው ያለችው። ይህን ነገር ሰላማዊትም ተናግራለች። በዚህ አጋጣሚ ሁሉም እንደሚከባበር ያየሁበት ነገር ስለሆነ በአንድ መልኩ አስደስቶኛል። የጴንጤውም የሙስሊሙም የተዋህዶም አንድ ላይ በመሆን ነው ስለ ኢቢኤስ ያወገዘው አንድ ላይ ነው። አንድ ብቻ ተዋህዶ ብቻ አይደለም። የሙስሊም ልጆች የጴንጤ ልጆች ከተዋህዶ በላይ ነው ያበዱት። ያንን ነገር ምን ያስደርጋል? ትኮራለህ። አንዳንዴ የፈለገ ትንሽ ልዩነት ሲኖረን በእኩልነት በመጣ ነገር ግን አንድ ነን። At the end of the day እምልህ አንዳንድ ተባራሪዎቹ የሚሉትን መስማት አልፈልግም። ግን ለምን አስፈለገ? ለምሳሌ የሙስሊም ልጆች ሂጃብ አላደረጉም ብዬ ሙስሊሞችን ሲቀጥራሉ ወይ ብዬ ፊት ለፊት ኢቢኤስን ጠይቄያለሁ። ሂጃብ የምታደርግ የሙስሊም እህታችን ክብር ነው ለእኔ፣ እግዚአብሔር ምስክሬ ክብሬ ነው። ሙስሊም እህቴ በችሎቷ ተቀጥራ ሂጃቧን አድርጋ ኢቢኤስ ላይ ባያት የእስልምና ሃይማኖት ስለተከበረልኝ ለእኔ ክብር ነው። የጴንጤም ልጆች የምታደርጉት ምልክት ካላችሁ መልካም ነገር ነው፣ አልቃወምም። የተዋህዶ ልጆችም ማህተብ ነው። ለምሳሌ አንዳንድ ሰዎች ያቀረቡትን ነገር አይቼ በጣም ነው ያዘንኩት። እንትን ብትሄዳላችሁ ለምሳሌ ግብፅ ውስጥ አይደለም ማህተብ ነው የምልህ፣ tattoo ነው የሚደረጉት፣ ይነቀሱታል። መስቀሉን ግንባራቸው ላይ መስቀሉን ይነቀሱታል።
Forget about ማህተብ፣ ይነቀሱልሃል። ገና ሲያዩዋቸው ክርስቲያን እንደሆኑ እንዲታወቁ፣ ተዋህዶ እንደሆኑ እንዲታወቁ ይነቀሱታል ነው ማወራ። አንተ እኛ ስለምናወልቀው ስለምናረገው ማህተብ ስትጨነቁ የሚነቀሱ ፍቀ ነው ወይ የምታነሳው? ስለዚህ የግብፅ ኦርቶዶክሶች social media የላቸውም ወይም ደግሞ በመንግስት ሚዲያ አይቀርቡም እያላችሁን ነው። ግፊው ከየት ነው የመጣው? ዓላማው ምንድን ነው ነው? እኛ ያደግነው ሙስሊም ጓደኞቻችን የጥምቀት ጊዜ አብረውን ይሄዳሉ። ታቦት ስናስገባ አብረውን ይሄዳሉ፣ ይሸኛሉ። የአንዱን ስታከብርለት የምታመልከው አምላክ ይደሰታል። መከባበር መዋደድን ነው መጽሐፍ ቅዱስም ቁርአኑም የሚያስተምረው። የሙስሊም ኢድ ጊዜ የተዋህዶ ልጆች እንኳን አደረሳችሁ እንላለን። የነሱ ደስታ የእኛ ደስታ ነው፣ ደስታችን ነው። አይደለም ልንል አንችልም። በደስታ ላይ ነው የመጡት። የሀና ጉዳይ አይደለም እኛ ያስጨነቀን። ሀና ችሎታ ያላት ልጅ ናት፣ አርቲስት ናት፣ ጎበዝ ናት። በምትችለው መልኩ ነው ያደረገችው። ግን መናገር ያለባትን መናገር ነበረባት በጊዜው። ማንም ይሁን ማንም በሃይማኖቱ ስትመጣበት የሚሰማው ስሜት አለ። ለይስሙላ ምናምን ምናምን የሚሉ ሰዎች አይቻለሁ። ለይስሙላም ይሁን አንድ ሃይማኖትን አንዱ የኔ ነው ካለ ለምንድን ነው የምታስገድዱት? ማተብን አውጣ። ይህ እኮ መዋረድ ነው እንዴ! እና አቡነ ጴጥሮስ እኮ በፈንጂ ነው ጣሊያን የበተነቻቸው። ሊቢያ ላይ እኮ 30 ኢትዮጵያውያን ማተቤን አልበጥስም። የሚገርማችሁ ሙስሊም ወንድማችን፣ እኔ ክርስቲያን ወንድሞቼን፣ ጀማል ይባላል፣ ክርስቲያን ወንድሞቼን ገላችሁ እኔ ከእናንተ ጋር አልሆንም፣ እኔንም ግደሉኝ ነው ያለው። ጀማል የሚባል ሙስሊም ወንድማችን አብሮ ነው አንገት የሰጠው። ይህን ያህል የሚዋደድ ህዝብን በአንድ ተራ ተራ በሆነ ኢቲቪ ኢቢኤስ የሚባል ሃይማኖታችን ሲዋረድ የሙስሊሙም የተዋህዶም የጴንጤ ማየቱ ያማል። የሚደረገው ቀላል ነው። ኢትዮጵያውያን ማድረግ የሚቻለው ቀላል ነው። አለማየት፣ block፣ unsubscribe፣ አከተመ። ከዛ በኋላ ቢለምኑ ሂጃብ አድርገው ቢመጡ፣ የተዋህዶን መስቀል አድርገው ቢመጡ፣ የጴንጤዎችን የሚፈልጉትን አድርገው ቢመጡ አልሰማም። ለምን? ከአንዴም ሁለቴም ሶስቴም አራቴም ብዙ ችግሮች አይተንበታል። ኢቢኤስ ማለት የአንዳንድ አርቲስቶችን ስም መሸፈኛ ነው፣ cover ማድረጊያ ነው። ሌላ ምንም ትርጉም የለውም። አርቲስቶች አጭበርብረው አጥፍተው ሌላ ነገር አድርገው ሲመጡ መሸፈኛ መደበቂያቸው ኢቢኤስ ይባላል። እስከማውቀው ድረስ ለሚያለቅሱ ለተቸገሩ ምናምን የሚረዱበት ሚዲያ አይደለም። ተግባባን። የሰውን ህመም በተለይ ተዋህዶ በዚህ ሰዓት ተገድላለች። ተዋህዶ ዛሬ አይደለም የተገፋችው። ቤተ ክርስቲያኗን አንደዋታል እንደ ችቦ። ልጆቿን እሳት ውስጥ ቀጥተዋል። ቄሶችን፣ መለኮሳትን ቀጥቅጠዋቸዋል። ኦርቶዶክስ ግን መቼም አትፈርስም። መቼ እንዲሁም ሙስሊም ሲነካ ያመኛል። የሙስሊም ሂጃብን አላየውም ኢቢኤስ ላይ። ሙስሊም እህቶቻችን ሂጃባቸውን አድርገው አልመጡም። ሙስሊም ወንድሜ ቆቡን አድርጎ አልመጣም። ከፈለገ ማለት ነው። ኢቢኤስ ላይ እንዴት ነው የትኛውም ዓለም ethics፣ የትኛውም in world ነው ማወራ ብትሄድ በሃይማኖት discrimination የለም። የሃይማኖት እኩልነት እንጂ ለምን ሂጃብ አረክ፣ ለምን መስቀል አደረክ ተብሎ የሚጠየቅ ማንም የለም። ይህንን ነገር ነው መናገር ያለብን። እውነቴን ነው የምነግርህ። ይሄን ነገር ቆም ብለን ማየት አለብን። ለምን አስፈለገ? ሃይማኖትን ለማውጣት ኢትዮጵያ ለሃይማኖት ያላትን ግምት ልጆቿን የሰበሰበችበት ኢትዮጵያ ሙስሊሙም ክርስቲያኑም ጴንጤውም የሰበሰበበትን ልጆቹን ለማጠልሸት የሚሰራ ስራ ነው። ለማጠልሸት የሚሰራ ስራ ነው። አስባችሁታል? የቢራ ማስታወቂያ ታስተዋውቃለህ፣ የተለያዩ ነገሮች ታደርጋለህ። ግን ኦ መስቀል ኦ የተዋህዶ ነው እንደ አያስፈልግም፣ ኦ ሂጃብ አላት እንዴታችን አታስፈልግም የሚባል እኔ እምባዬን የመጣው ከ5800 በላይ comment ሳነብ ነበረ ትላንትና ሀና ላይ። የሙስሊም፣ የጴንጤ፣ የተዋህዶ ልጅ የመለሱት መልስ የሚገርም ነው። አይቼዋለሁ። ስላየው ነው ልረጋጋ ያልኩት። እንደው እግዚአብሔር አፌን የያዝልኝ ክፉ ነገር እንዳልናገር። ነግበኔ ነው። ኦርቶዶክስም ጴንጤውም ሙስሊሙም ሲከለከል ማየት ያማል። ሃይማኖትህን ጥለህ እምነትህን ጥለህ ና ስራ ስራ የሚል ሞትህን ምረጥ። የገሃነም ደጅ ነው። የገሃነም በእምነት እዚህ እንዳትመጣ እምነትን አላከብርልህም። የገሃነም ደጅ ነው ኢቢኤስ ማለት። ተዋርዳችኋል፣ አዋርዳችኋል የኢትዮጵያን ሕዝብ። የኢትዮጵያ ሕዝብ እያየ ነው እዚህ ያደረሳችሁ። አዋርዳችኋል። እኔ እህቴን ባይ እየነገርኩ ነው። ሙስሊም እህቴን በሂጃብ ባይ ክብሬ ናት። የተዋህዶ ልጅ ነኝ። እመቤቴ ምስክር፣ ምንም ቅሬታ የለኝም። የሙስሊም እህቴን በሂጃብ የሙስሊም ወንድሜን በሚፈልገው ቆቡን አድርጎ ቢመጣ ክብሬ ነው። የተዋህዶ ልጅም በመስቀሏ ስትመጣ ክብሬ ናት። የጴንጤ ማንም ይሄ ነው የኛ እኛን የሚወክለው እኛን የሚገልጸው ይሄ ነው፣ ምልክታችን ይሄ ነው ካሉ መብታቸው ነው። ከችሎታቸው ከእውቀታቸው እንጂ ከእምነታቸው ጋር እንዴት ልናጻረር እንፈልጋለን? ያውም የተዋህዶ ልጅ ሆነው አንዱ የተዋህዶ ልጅ ነው። የተዋህዶ መስቀል ያደርጋል። መስቀል ያደረገውላ ተዋህዶን ወይም ደግሞ ቆብ ያደረገውላ ሙስሊምን ይወክላል ልላችሁ አልችልም። ሙስሊምን የሚያስገድል አለ። በሙስሊም ስም የሚነግድ አይስስ አለ። ሙስሊም አሰላም አላይኩም ነው የሚልህ። ሰላም ላንተ ይሁን ነው ሰላምታው የሙስሊም። በክርስቲያኑ ብትሄድ ሰላም ካንተ ጋር ይሁን ነው የምትባባለው። ምንም ለውጥ የለው። ምንም ሊለያዩን ነው የፈለጉት እነሱ። ሙስሊም ከተዋህዶ ጋር ተጋብቶ አልኖረም፣ አላየንም። አልተዋደን ተዋልደው ልጅ ተከብሮ በሃይማኖታቸው ተከባብረው አልኖሩም ለዘመናት ኢትዮጵያውያን። የዘሩን ጨርሰን ወደ ሃይማኖት መጣን። አሁን ደግሞ የዘሩ አለቀ። አማራም በአማራ፣ ኦሮሞም በኦሮሞ፣ ትግሬም በትግሬ፣ ደቡብም በደቡብ ጨረስን። የቀረን ሃይማኖት ነው። በሃይማኖት መባላት ነው ያለብን። አሁን ደግሞ የቀረ አጀንዳ ነው ይሄ። ስለዚህ እኛ እንባላ ምንም አናረግም። ምንድን ነው የምናረገው? እውነት የተዋህዶ ልጅ ሆነ ኢቢኤስን የምታይ ከሆነ ራስን ሁለቴ ጠይቅ። ከሰው ጋር እሳይ እውነት የሙስሊም ልጅ ሆነ አንድም ሙስሊምን የሚመለከት ነገር እህትህ ሂጃብ አድርጋ ወንድም አሰላም አለይኩም ብሎ ባለመጀመሩ እዛ page ላይ እዛ ቲቪ ላይ ቆም ብለህ ጠይቅ። አሰላም አለይኩም ካለ ሙስሊም እንደሆነ አውቃለሁ። Don't tell me nothing else። ቆም ብለህ ጠይቅ። የምታረጉት ምንድን ነው? በሙሉ ምንድን ነው የምታደርገው? Boycott፣ አለማየት፣ አለማየት፣ ባዶ ትከተዋለህ። የዛኔ ይቅርታ ጠይቃለሁ፣ ማጭበርበር ታስቆመዋለህ። ሌላ የተሻሉ page ኦችን እናስተዋውቃለን። እኛ ለኢትዮጵያውያን የሚሆን ነገር እናደርጋለን። እዚህ ጋር ደስ ያለኝ ነገር በኢቢኤስ የተነሳ የተጣላ የተዋህዶ የጴንጤ የሙስሊም ልጅ አለ የለም የለም። የተዋህዶ አንዳንድ ተባራሪ ሰዎችን አታዩ። Majority ውን ነው የምታዩት። በብዛት ያለውን ነው የምታዩት። በብዛት ያለው ህዝብ ይህን ነገር ደግፎታል ነው። ማህተብ ዛሬ አይደለም የጀመሩት፣ ቆይተዋል። ሂጃብ ዛሬ አይደለም የጀመሩት፣ ቆይተዋል። ሙስሊም ወንድሜ እዛ ላይ ወጥቶ አብዲ ከሆነ ስሙ አሰላም አለይኩም ብለህ ነው እንድጀምር የምፈልገው።
እምፈልገው ያንተን በሚመለከት ማንኛውም ቦታ ላይ ስትገባ፣ ማንኛውም ቦታ ላይ ተቀጥረህ ስትገባ፣ ሙስሊም እህቴም ሁኚ ሙስሊም ወንድማችንም ሁን አሰላሙ አለይኩም ብለህ እንድትገባ ነው የምፈልገው። የትኛውም የቲቪ ጣቢያ ላይ እህቴም እንደዛው የተዋህዶም ደስ ነው የሚለን። ያንን ደስታችንን ለመንጠቅ ነው ሲሯሯጡ የነበሩት። ለመንጠቅ ነው ሲሯሯጡ የነበሩት ኢቢኤሶች። ሞክረው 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 እየገፉ አሁን ያረግቡታል ጨዋታውን። ማተብ ያደረጉ ሰዎች አምጥተው commercial ይሰሩላል። ኦ ተመልሰዋል ትላለህ። አበሻ ነው። እነዚህ ሰርስረው የሄዱ ሰዎች ናቸው። ሁለት ሶስት ሰዎች ከኢቢኤስ ያላቸውን ችግር መጥተው ተናግረዋል። ዩቲዩብ ሲከፍቱ እንዳትከፍቱ፣ ለምን ችግር እንዳለ ስለሚያውቁ። ሀና እህቱ አንቺ ለተዋህዶ ከሚገባው በላይ ብዙ ነገር የምትጥሪ እህታችን ነሽ። ማንም ምንም ሊልሽ ይችላል። ሁሉም እንዲወድሽ አይቻልም። ግን ያደረግሽው መስዋዕት በሚደ ዩቲዩቧን ከፍ እንድልላት ምናምን ዩቲዩብ ሀና የጀመረችው ትላንትና ነው። ዩቲዩብ ምን ወዳጆቿ እነ ናዝሬት የኔ ጓደኞች ናቸው የመከሯት። ለምንድን ነው ዩቲዩብ ማትከፍቺው? ችሎታ አለሽ እኮ፣ የኢትዮጵያ ገንዘብ የታወቀ ነው። ራስሽን ለምን አትረጂም ብለው የሚረዷት የእኛ ጓደኞች እነ ናዚቲ ናቸው፣ እነ ናዝሬት ናቸው። እኔ ማንኛውንም ሰው ችሎታ ያለው ለምን ዩቲዩብ አትከፍትም ነው ምለው። ጠይቁ፣ ማንንም ማንንም ጠይቁ። ለምን አትከፍቱም ዩቲዩብ? ችሎታ ካላችሁ ተጠቀሙበት። ሰው ይያችሁ በዚህ አንጻር የእናንተንም ማንነት ይወቀው ብዬ እያንዳንዱ ችሎታ ያለው የሚባል በተቻለኝ አቅም እመክራለሁ no። ስለዚህ አንዳንዶቹ አሁን ዩቲዩብ ለመስራት ብላ ነው፣ ዩቲዩብ እንዲታወቅ ነው፣ subscribe ለማግኘት ነው። ሀና የታወቀች ሴት አይደለችም ወይ? ችሎቷን አልወደዳችሁትም ወይ? ተዋህዶ መሆኗ የጎረበጠው የሙስሊም ልጅ የለም። ተዋህዶ መሆኗ የጎረበጠው የጴንጤ ወንድምና እህቶቻችን የሉም። ተዋህዶ መሆኗ የጎረበጠው ማናቸውም ኢትዮጵያ ውስጥ አሉ የሚባሉ ታላላቅ ሃይማኖቶች የሉም። እንደ ጎረበጠ አድርገው ሃይማኖትን ለመግፋት የሚያደርጉ የዲያብሎስ ቁራጮች ግን አይጠፉም። ኢትዮጵያ አይጠፉም። ስለዚህ መደረግ ያለበት ምንድን ነው ነው? እኔ ሙስሊም እህቴ ተው ሂጃቡን አሰላሙ አለይኩም ብለው ሲጀምሩ አልሰማሁም፣ አልሰማሁም። ማድረግ አለባቸው ሙስሊሞች አሰላሙ አለይኩም ብለህ መጀመር ወንዱም ሴቱም አለብሽ። የትም ቦታ ላይ ብትቀጠሩ ስለ እምነትህ ቅደም። እምነቱን ያከበረ እኔ አከብረዋለሁ። እምነቱን ያዋረደ እኛም እናዋርደዋለን። የሚቀድመውን እናስቀድም። አሁን እየነገርኳችሁ ነው። በችግር ምክንያት አቅም ሳይኖራችሁ ቀርቶ የማንፈልገውን ስራ የሰራን ሰዎች አለን። አሜሪካን ሀገር፣ አውሮፓ፣ ኢትዮጵያ ቀን እስኪሳካ ቀን እስኪሳካ ምንድን ነው የሚባለው? ምንድን ነው ጊዜ እስኪያልፍ የአባቴ ባሪያ ምንድን ነው ይግዛኝ ነው ምናምን የሚባል ነገር አለ። ቀን እስኪያልፍ that's what happened። እነዚህ እህቶቻችን ብዙም opportunity የላቸውም። ሴቶቻችን ኢትዮጵያ ውስጥ ምንም ነገር በብዛት የትም ቦታ ስራ ሊሰሩ ሲፈለጉ ጭናቸውን ነው የሚፈልጉት የትም ቦታ ላይ ስራ ለመቀጠር እንጂ በሴትነታቸው ተከብረው ስራቸው ተከብሮ ኑ ለስራ የሚሏቸው በጣም ጥቂት company ዎች ናቸው ኢትዮጵያ ውስጥ። ሴት ልጅ የምትፈለገው በመጀመሪያ አሮኖ ብዙ ሰው በትምህርቱ በምኑ focus አድርጎ በችሎታው የሚቀጠርበት ነገር። እዚህ አሜሪካን ሀገር ሴት ልጅን የሆነ ነገር ብትናገር ከስራ ፉር ነው የሚያደርጉ። In a second ማስረጃ እንኳን አይጠይቁም። ሴት ልጅን አለአግባብ ብትናገር ስራ ቦታ ላይ you done። Discrimination, sexual harassment ይባላል in America። አውሮፓ በሰከንድ ነው የሚያባሩ። ኢትዮጵያ እህቶቻችን ስራ እያለቀሱ ነው። ችሎታ እያላቸው፣ ብቃት እያላቸው፣ ብዙ ችሎታ እያላቸው መስራት አይችሉም። ጭኗን ፈላጊ ነው በብዛት ያለው በሚያሳዝን ሁኔታ። ምክንያቱም የሚባል አባባል አለ። በሚያሳዝን ሁኔታ አፍሪካውያንን ምግብ አብላቸው፣ አጥግባቸው፣ ምን በላቸው። ከዛ በኋላ የሚፈልጉት የሴቶችን ጭን ማገላበጥ ነው። ሌላ ነገር የለም። ለምሳሌ በነጮችና በጥቁር ዘፈን መካከል ያለውን ትልቅ ልዩነት አሳይሃለሁ። ጥቁር ጭን ሲገላበጥ ማሳየት ነው የሚፈልገው። ደሴ ንጥናስ በዘፈኑ ደረጃ ነጮቹን ብታያቸው ምንም የሚገናኝ ነገር የለውም ከጭን ከማገላበጥ ጋር ምንም። ታዝናለህ። በቃ ጥቁር ገንዘብ ሲያገኝ የሚፈልገው ማንነት ያ ነው። አብዛኛው፣ ሁሉም እያልኩ አይደለም። በኢትዮጵያውያንም እያየሁት ያለው የኢትዮጵያ ትልቅ ደረጃ ደረስኩ ሲል ትልቁ ቂም መወጫው ሴት ናት። ቂም መወጫ። ስለዚህ እነ ሀና የደረሱበት ቦታ እነ ሰላማዊት፣ ሰላማዊትም ናት ሀና ብቻ ብላ ቢሆን አዎ ይቺ ሴት በጣም ጥፋተኛ ናት ልበል። ሰላማዊት የምትባለው አምልጧት ነው የተናገረችው interview ላይ ስትጠየቅ ምን ደስ ይልሻል ስትባል እሁድ እሁድ በ off day ማተቤን የማረግበት ብላ ነው የተናገረችው። ማተቤን አደርጋለሁ። ስለዚህ ገባን። ከስራዋ ውጪ ስራ ላይ ያለች ማተብ ማድረግ እንደማንችል ገባን። አንድ ሰው ሆኖ ቢሆን ሀና ሆና ቢሆን እሺ you know እሺ ይባላል። ግን ሌሎችም ተጨመሩ። መቼ ነው የሚበቃው? ሙስሊም እህቴ፣ ሙስሊም ወንድሜ አሰላሙ አለይኩም ብሎ መጀመር ካልቻለ ሰላማችሁ ይብዛ ማለት ነው። ሰላም ለአንተ ይሁን ማለት ነው። ሰላም ለእናንተ ይሁን ማለት ነው። ያ ነገር የሚያስከፋኝ ከሆነ እንደምን አደራችሁ ማለትና ማተቤ ክርስቲያን መሆኑ ሙስሊም መቼ ነው ቅር የሚለው? መቼ ቅር ብሎት ያውቃል? ለምንድን ነው የሌለ ነገር ፈጥራችሁ አንቺ ማለት የሙስሊም ነሽ፣ አንቺ ማለት የጴንጤ ሃይማኖት የለሽም እኮ እዚህ ላይ ስትመጪ ነው ያሏት አይደል? ያንን ነው የምናገረው። ሌላው አተካራ የተበዛ በዮናታን ጉዳይ ላይ እኔ ነብይ አልልም ማንንም። ማንም በአናት ተተከል ነብይ አይደለም ለእኔ ማንም። ይሄ በእኔ principle ነው። የለም ነብይ ብዬ አምናለሁ። ምድር ላይ አጭበርባሪ፣ ሌባ፣ ተልካሻ ሰው ነው ያለው። ነቢይ ቢኖር ዛሬ በኮሮና አንታሽም። ምድር ላይ ነብይ የለም። ነቢይ ማለት የእግዚአብሔር አፍ ነው። ስለዚህ ምድር ላይ ስለሌለ በኮሮና ቄስ ያልከው፣ ፓስተር ያልከው፣ ሼክ ያልከው ምን ያደርጋል? ሄዶ ክትባቱን ይከተባል። ሳይንስ በልጦበታል ከእምነቱ። ነቢይ፣ ሼክ ያልከው፣ ቄስ ያልከው ምንድን ነው የሚከተበው? ክትባት ነው የሚከተበው። ኃጢአተኛ ነው ሁሉ። ስለዚህ ሳይንስ ነው የበለጠው። በሚያሳዝን ሁኔታ የጠነከረ እምነት የሌላቸው ሰዎች አጭበርብረው እላይ ወጥተው ያልሆነ ትምህርት አስተምረው ከኛ በላይ ሰው የለም ብለው እግዚአብሔርን ዝቅ አስደርገው እነሱ እንዲታዩ ተደርገው ክርስቶስ መጥቶ ለአንዳንድ ጴንጤ ወንድምና እህቶቼ ክርስቶስ ራሱ መጥቶ ኦ ነብይ ዮናታን ነብይ አይደለም ቢላቸው ክርስቶስን ነው የሚራገሙት። ክርስቶስን። አንዳንድ ሰዎች ምረታብን መጥቶ ክርስቶስ ራሱ መጥቶ ምረታብ እውነተኛ አስተማሪ አይደለም ቢላቸው ክርስቶስን ነው የሚራገሙት። በዚህም በሙስሊምም እንደዚሁ አብዲ ጀበልን መጥቶ ይሄ ትክክለኛ ሙስሊም አይደለም ቢላቸው አላህን ነው የሚራገሙት። ሰው ሰው ማምለክ ጀምሯል። ነቢይ ዮናታን ሰው ነው፣ ይሳሳታል። አይሳሳትም አይደለም። ብዙም ጫና ያልፈጠርኩበት ለዛ ነው። ይሳሳታል፣ ሰው ነው። በሚያሳዝን ሁኔታ ግን የጴንጤ ወንድምና እህቶቻችን ፈጣሪ አድርገው ነው የሚያዩት። ያሳፍራል። ለክርስቶስ እንደዛ ብትጨነቁ ደስ ይለኝ ነበር። ለክርስቶስ ክብር ጌታ እያላችሁ በየቀኑ ያዙ ይልቀቁኝ ለምትሉት ክብር አንዳንዶቹን ነው ያልኩት። እንደዛ ብትጨነቁ ደስታዬን አልችለውም ነበር። እኔ የክርስቶስ ክብር አላስጨነቃችሁ። በመጀመሪያ ደረጃ ዮናታን ነው የተናገረው። ተዋህዶ ልጆች አልሄዱበትም። ሽብሸባ የተዋህዶ ነው ብሎ የአማራ ነው ብሎ ራሱ ተናገረ። ለምንድን ነው የማይከፈው? ምን አገናኘው? እግዚአብሔርን ማምለክ አሁን ለምሳሌ የሆነ ሰው ሲመርቅ ጴንጤሙን ሙስሊምሙን ተዋህዶሙን አሜን እያልክ እንደዚህ ነው የምትቀበለው። አሜን ነው የምትለው እንደዚህ ማንም ሰው። ከዚህ ጋር በተያያዘ ነው የተዋህዶ ልጆች የሚያሸበሽቡት። የገባው ሚስጥሩ የገባው ይገባዋል። ያልገባው ግን ተዋህዶን በአማራ ላይ አስታኮ መናገር ይፈልጋል። ተሳስቷል። አልተሳሳተም ልትሉኝ ነው ልትሉኝ ነው ወይ? እስቲ ንገሩኝ። የፈለጋችሁ እዚህ ጋር ያላችሁ ጴንጤ እህትና ወንድም አላችሁ። አልተሳሳተም ወይ ይሄ ሰው? መሳሳቱ ደግሞ መነገር አለበት። ሌላው የእግዚአብሔር አፍ ካልከኝ እግዚአብሔር ክርስቶስ አድኖ ተመልሶ ወዳልሆነ ነገር የገባ አለ። ይሁዳ ራሱን ነው ያጠፋው። ከዛ በተረፈ ክርስቶስ ያዳነው ክርስቶስ በሚያስተምርበት ጊዜ እውራንን ሲያበራ፣ አጋንንት ያለባቸውን ሲያስፈታ፣ የሞተ ሬሳን ሲያስነሳ፣ 38 ዓመት አልጋ ቁራኛ የነበረውን ተነስቶ walk ሲያደርግ፣ እንዴት ሲያደርግ፣ የጎበጠውን ሲያቀና፣ እያንዳንዱን ፈውስ ሲፈጽም አንዳቸውም ፈውሱ የውሸት ነው ብለው መጥተው ክርስቶስ ላይ የመሰከሩ አሉ? You tell me, you tell me። ክርስቶስ ላይ የውሸት ነው የፈወሰኝ፣ ከዚህ ነገር ያወጣኝ የውሸት ነው ብለው ክርስቶስን blame ያደረገው አለ ወይ? ነቢይ ዮናታንን አለ። የውሸት መኪና ልስጥ ብሎኝ ቁልፍ እያሳየ ነው ያታለለኝ አለ። እዛ ላይ ድኛለሁ ብሎ ተናግሯል። መጥቶ ደግሞ ስለ ነብዩ ስለ ዮናታን መጥቶ የተናገረው አለ። ማን ነው የሆነ? ይሄ ማታለል አይደለም ወይ? ድራማ አይደለም ወይ የሚሰራው ነው? እንግዲህ የክርስቶስን መንገድ የምትሰብክ ከሆነና የክርስቶስ መንገድ ቀጥተኛ ነው ብለህ የምታስተምረኝ ከሆነ እኔን ካዳንከኝ መልሼ እዛ ነገር ውስጥ አልገባም። ምክንያቱም ከመጽሐፍ ቅዱስ ነው የምንነጋገረው። ክርስቶስን መጥቶ blame ያደረገው ማን ነው? እንኳን እሱ ዘማዊዋ መታ ሁለተኛ እንደዚህ እንዳታረጊ ብሎ ኃጢአቷን ሰርዮላት ነው ሄደችው። She done። ከዛ በኋላ እዛ ነገር ውስጥ የገቡ ብዙ ሰዎች የሉም የሉም ጨርሶ። ለምን መኩራራት ስታመጡ እግዚአብሔር ያዋርዳል። እኔ ነቢይ ነኝ ብለህ ያዙ ይልቀቁኝ በማለት ስትጀምር እግዚአብሔር ክብሩን ስለመጣህበት ይወስደዋል፣ ይወስደዋል። የራሱ ክብር ነው፣ ይወስደዋል። በእግዚአብሔር ክብር ስትቀልዱ፣ በክርስቶስ ክብር ስትቀልዱ ክርስቶስ ክብሩን ይወስድና ራቁትን ያስቀርሃል፣ ራቁትን ያስቀርሃል። ይሄ ነገር ነው የሚሆነው እናንተ ጋር። ስለዚህ ነቢይ ዮናታን ተሳስተሃል፣ ዋሽተሃል፣ በክርስቶስም ነግደሃል። የምትሰራቸው ጥሩ ስራዎች አሉ። የምወድልህ ከሱስ ነፃ የማውጣት ችሎታህን በጣም ነው ማደንቀው። እኔ በቻልኩት መጠን ሚዲያዬን ተጠቅሜ ከሱስ ህዝብ እንዲወጣ እታገላለሁ። ሃይማኖተኛ መሆን አይጠበቅብኝም ነው ጨርሶ አይጠበቅብኝም። ከእምነቴ ጋር የሚያገናኘው ነገር የለም። ጤናማ lifestyle ህዝቡ እንዲኖረው ፈልጋለሁ። የእኔ ተከታይ that's all I need, nothing else። ከሱስ ማውጣት ከእግዚአብሔር ጋር አያገናኝም። የልብ መሻት ነው ከአምላክ ጋር የሚያገናኝ የልብ መሻት። የእግዚአብሔር ያደረገልህን መልካም ነገር እህቴም ሆነ ወንድሜ ስትቆጥር የእግዚአብሔር ስትሆን የዛኔ ሚስጥሩ ይገባሃል እንጂ እንዴ አልኩ እኮ በማር የተለወሰ ንግግር መናገር ይቻላል። በጣም ቀላል። ምክንያቱም የገቢ ምንጬ ከሆነ በማር እየለወስኩ ስለ እናንተ ብጥርቅ እላለሁ የመጨረሻ። የእውነት ነገር ግን እውነት ነው። ለምን? በክርስቶስ ክብር ስለመጣ ነው። ክርስቶስ ያዋረደ nothing else። በክርስቶስ ክብር መጥተሃል። በክርስቶስ ስም ነግደሃል። ማየት እንችላለን። አስተማሪ ነበርክ ዮናታን። አስተማሪ በነበርክበት ጊዜ ምንም ነገር መኪናም የለ ምንም የለ፣ ኮርኮር የሚቸግር ሰው ነበር እያስተማርክ። አሁን በ guard ነው የምትሄደው አባቴ። ልዩነቱን አይተዋል። ምክንያቱም ይሄ መስኪን ህዝብ የሚጸድቅ የሚመስለው እናንተን ሲያከብር ነው። ይሄ ምስኪን ህዝብ የሚታለለው ለእናንተ ክብር በመስጠት የእናንተን ስም ከፍ በማድረግ ክርስቶስ የከበረ ይመስለዋል። ክርስቶስ የከበረ፣ ክርስቶስ ታላቅ ነገር ያደረገ ይመስለዋል። ክርስቶስን እያዋረዳችሁ እንደሆነ ግን አያውቅም። የክርስቶስ ክብር ዝቅ ባለ ቁጥር በስልጣኑ ስለማይደራደር የእናንተን ራቁት ያደርገዋል። ክርስቶስ ራቁቱን፣ መድኃኔ ዓለም ራቁት ነው የሚያደርገው የእናንተን ስራ። ለዚህ ነው የምናገረው። አንድ ልጅ አለ፣ ተጠንቀቁት። እውነቱን ተናገር የሚባል ኤርሚያስ አበበ የሚባል ከባድ እኔ ተዋህዶ ነኝ እያለ እያታለለ የሚሰብክ dangerous ሰው አለ። ዶግማዋን፣ ቀኖኗን፣ ምኗን ምኗን የተዋህዶን አውቃለሁ፣ ለተዋህዶ ተቆርቋሪ ነኝ፣ ግን ጴንጤ ነኝ የሚል ጆካ የሚያደርግ ሰው አለ። ተጠንቀቁ። System ኡ ያ ነው። ተዋህዶ ላይ ብቻ አንዳንድ የጴንጤ ሰባኪዎች focus የሚያደርጉት ለምን እንደሆነ ሊገባኝ አልቻለም። ጴንጤ ውስጥ ብዙ damage የሆነ ሰው አለ። ብዙ በውንጅልና በውንበዳ የሚኖር አለ። ስለ ጴንጤው አይጨነቅም። ምክንያቱም he's already there። የሚጨነቀው ተዋህዶዎች አልዳኑም ብለው ነው የሚነግሩን። ያስቁኛል። ሙስሊሞች አልዳኑም ብለው ይሉኛል። የሙስሊም ልጅ እዚህ በሃይማኖቱ ደስተኛ ያልሆነ አለ? ንገሩኝ። እዚህ ጋር ሙስሊም ወንድምና እህቶች ያላችሁ እዚህ ጋር ንገሩኝ እስቲ። በሙስሊም እምነት፣ በተዋህዶ እምነት ደስተኛ ያልሆን ካለ ንገሩኝ እዚህ ጋር please። I wanna know። ደስተኛ ያልሆነ አለ? የለም። ሙስሊም ደስተኛ ነው በጣም። ተዋህዶ በሃይማኖቱ ደስተኛ ነው። ለምን ገብታችሁ እኛ እንወቅላችሁ የምትሏት ነገር ነው የምታስቀኝ። ስለዚህ ነቢይ ዮናታን ስለ ሳትክ ነው፣ ስለ ተሳሳትክ ነው እግዚአብሔር ጥበብን የወሰደው፣ ወስዶታል። የፈለገ አሁን ብትል ሰው አይሰማህም። እንደፈለጉ እንደ አምላክ ቢረባረቡልህ ጴንጤዎች በሙሉ ተሰብስበው ጥበብን ወስዶታል፣ ወስዶታል። አታለሃል፣ አጭበርብረሃል፣ በክርስቶስ ስም ነግደሃል። ያ ነው አንተን እርቃንን ያወጣ። እኔ እኮ የማግዝ ሰው ነበርኩ። እኔ እንደ ወንድም በርታ፣ የወጣቶችን ነገር አደራ ብለን አውርተናል። ግን ምንም በማያገናኘው በራስ ስብከት ጊዜ ተዋህዶ የአማራ ነው፣ ሽብሸባ የአማራ ነው ብለህ መጣ። ምንም አልተደረገም። ምንም የነካ የለም። እኛ እንዲያውም የምንወድ የምናከብር ሰው ነን። እንዳትነኩት ብዬ ኡኡ ያልክ ሰው ነኝ እኔ። መጣ ማንም ሳይጠራ አልኩ እኮ የማተብ ሲገርም ታቱ ግብፃውያን ግንባራቸው ላይ ነው መስቀል የሚደረጉት። ምልክታቸው እንዳትጠፋ፣ ተዋህዶነታቸው እንዳትጠፋ ታቱ ነው የሚያደርጉት። እኛስ አውልቀ ነው ምናምን ልንሄድ እንችላለን። እዚህ ጋር የማይጠፋ ነገር ነው ያደረጉት በሃይማኖታቸው ስለማይደራደሩ። ስለዚህ አንዳንዴ የምታስተምሩት ነገር እናንተ ልታመልኩ የፈለጋችሁት ጌታን አይመስለኝም። ሰውን ነው የምታመልኩት። ሰው የሚያመልኩ ሰዎች አሉና ነቢይ ዮናታን እንደ መልአክ የሚያዩት፣ እንደ ታምረኛ ልዩ ሰው የሚያዩ ጴንጤዎች አሉ። Just another person። በክርስቶስ ክብር ስለመጣ የእሱን ምስጋና ወስደ ለመታወቅ ስትፈልግ ግን እሱ ያንተን እርቃንን አስቀረው። That's what he did። የእሱን ክብር የሚሰጡ ሰዎችን እምነት አለ። በክርስቶስ ደም የተመሰረተች ተዋህዶ የምትባል እምነት አለች ኢትዮጵያ ውስጥ፣ ማንም አይክዳት። ያንን ለማዋረድ ስትሞክር አንተ ራስህ እናትና ልጅ ጠርተህ ዩኒፎርም አስለብሰ እናትና ልጅን አነጋግረህ መጥተው ድራማ ሰርተው እንዲያለቅሱ አስደርገህ ያንን ነገር ስታደርግ እግዚአብሔር ተገለጠ። ክርስቶስ በክብሩ ተገለጠ። አንተን በጊዜው አዋረደ።
በክብሩ ተገለጸ። አሁንም የጻፍከውን አይቻለሁ ማርሴል ላይ። ምንድን ነው ብለህ የጻፍከው? እወዳለሁ፣ ጌታ ይወዳል፣ እናትዬ እንዳለቀሽ አትቀሪ ምናምን። ይሄ ጆካ ተዋርደሃል። ክርስቶስ ክብሩን ነክተበት ወስዶታል፣ ወስዶታል። ተመለስ። ክርስቶስ እውነተኛ አምላክ ነው። We believe። እናንተ ክርስቶስን አታውቁትም የምትሉን ሰዎች እኛ ክርስቶስ የግል አዳኛችን ነው እንላለን። ደረቴን ነፍቼ ነው በተዋህዶነት የምናገረው። የቅድስት ድንግል ማርያም ልጅ ኢየሱስ ክርስቶስ የጌቶች ጌታ የግል አዳኜ ነው። በአብ በወልድ በመንፈስ ቅዱስ ስም ነው የተዋህዶ ልጅ የሚጠመቀው። ክርስትናውን ሲቀበል በአብ በወልድ በመንፈስ ቅዱስ ስም ነው። ክርስትናውን ሲቀበል ልታጭበርብሩ አትሞክሩ። ተዋህዶ ቤት ቅኖናውን ዶግማውን ምኑን ብታጠና ደስ በሚል እውነታ በቃ የጌታ ባሪያ ነህ ነው የምትባለው። That's it። ምንም ሌላ ክብር አይሰጥም። ምንም ክብሩን የምትፈልጉት እናንተ ናችሁ። የእናንተ ክብር እንጂ በእናንተ የክርስቶስ ክብር እናንተ ቤት አለ? ዮናታን ቤት ሲካሄድ እግዚአብሔርን ጌታን ላምልክ ተብሎ ነው ወይ ዮናታን ጋር ፕሮግራም አለ ብሎ ነው የሚሄደው? እውነቱን ተናገሩ። እዩ ጩፋ ሲመጣ እዩ ጩፋን ልይ ብሎ ነው የሚሄደው ወይስ የእግዚአብሔርን ክብር ልይ ብሎ ነው የሚሄደው? አንዋሻ። ድንቅ የሆኑ ግን አስተማሪ አላችሁ። እኔ የምወዳቸው ሁለት ሰዎች አውቃለሁ። ሶስት ሰዎች፣ ይቅርታ አድርጉልኝ። አንደኛው ዶክተር ማሙሽ ፈንታ ይባላል። ልዩ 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 ክርስቶስ የገባው። አንደኛው ዶክተር ፓስተር ቶሎሳ ይባላሉ። ሁለተኛው፣ ሶስተኛው ዶክተር ነው። ይሄ ዶክተር ደረጀ ዘማሪ ነው። ስለ እውነት የሚመሰክሩ። ይሄ ነገር ነው ማስተማር ያለባችሁ። ክብር የለህም። እኛ በኃጢአት በስጋ ለባሽነት እግዚአብሔርን አዋርደናል። ክብር የለንም። ክብር ቢኖረን እያልኩ ነው እኮ። የእግዚአብሔር አፍ ነኝ ነቢይ ነኝ ካልከኝ እንደ ነብዩ ዮናስ ነነዌ ላይ ያለውን አልፈልግም፣ ህዝቡ አይሰማኝም ነው ያለው። ነብዩ ዮናስ እግዚአብሔር ሲጠይቀው ሲነግረው ነነዌ ልትጠፋ ነው፣ ሄደህ መልእክቴን ተናገር ሲለው no በፍጹም አላደርገውም አለ። ህዝቡ አይሰማኝም፣ በኃጢአት የጠፋ ነው፣ እግዚአብሔርን አያውቅም፣ አንተን አያውቅም አለው። ከዛ እግዚአብሔር ባለው ጊዜ ሂድ ሲለው no ብሎ እሱ ተሳፍሮ ሌላ ቦታ ሊሄድ ተሳፈረ። መናወጥ በነበረበት ጊዜ፣ ማዕበል በነበረበት ጊዜ እሱ ነፍሱን አያውቅም። ምክንያቱም ከእግዚአብሔር ጋር ያለ ሰው ነውጥ የለውም። ለጥ ብሏል። እንግዲህ በዛ ነውጥ ውስጥ ነቢዩ ዮናስ መርከባቸው ሊገለበጥ እያለ እሱ ምንም ሀሳብ ለምን እግዚአብሔርን የያዘ ምንም ፍራቻ የለውም። የትም ቢሄድ እኔ guard የለኝም። ዱባይ ስሄድ የአረብ ሴቶችን ተሳደበ ብላችሁኛል። አረ ዱባይ ሄጄ ያለሁ፣ ቱርክ ሄጄ ያለሁ እናትና ልጁ ብቻ ነው የሚጠብቁኝ። እኔ no one else። የትም ቦታ ሄዳለሁ። ዋሽንግተን ዲሲ ሄዳለሁ፣ DMV፣ ዳላስ፣ የትም ቦታ ብሄድ የእኔ ጠባቂ እነሱ ናቸው። ማንንም አልፈራም። ምክንያቱም የሚጠብቀኝን ስለማቅ። እና ነብዩ ዮናስ ቀሰቀ እንዴ ይሄ እኛ ልንሰምጥ ነው፣ አንተ ትተኛለህ እንዲህ አለው። የዛ ጊዜ እግዚአብሔር አምላክ ያለው ትዝ አለው። ምንም አልተጠራጠረም። እኔ እግዚአብሔርን አስቀይሜያለሁ፣ ለእግዚአብሔር አልታዘዝ ብያለሁ፣ እኔን ጣሉኝ አለ። እኔን ስጥሉኝ መርከባችሁ ቀጥ ብሎ ምንም ወጀብ ሳይኖርበት ማዕበል ሳይኖርበት ይሄዳል አላቸው። የዛን ጊዜ no ይህንንማ አናረግም፣ እጣ እናውጣ አለ። በ confidence ነቢዩ ዮናስ ለእኔ ነው የሚወጣው አለ። ምንም አልተጠራጠረም። የእግዚአብሔር ነቢይ ስትሆን የምትጠራጠረው ነገር የለም። አታጭበረብርም፣ አታታልም። ቀጥታ ነው የምትናገረው። ለእኔ ነው የሚወጣው አላቸው። እኔን ጣሉኝ ብሏቸው እምቢ ሲሉት እጣ ይውጣ ሲባል ለእኔ ነው የሚወጣው አለ ነቢዩ ዮናስ። እጣውን አወጡ። ማን ሆነ? የእግዚአብሔር መልአክ ያንን እንደሚሰራ ይታወቃል።
የእግዚአብሔርን ቃል እንደሚታዘዝ ያውቃል። እዛኔ ዕጣው ለማን ወጣ? ለነብዩ ዮናስ። ነብዩ ዮናስን ባህር ውስጥ ሲጥሉት፣ አዝነው ሲጥሉት መርከቡ ከማጀብ ቆመ። ነብዩ ዮናስ ሻርክ በሚበላ፣ ቀርጥፎ በሚበላ፣ በሚገለው ሻርክ እግዚአብሔር አምላክ እዛ ውስጥ አሳድሮት ምንም ሳይነካው 3 ቀን 3 ሌሊት ነነዌን ልክ እንደሚጾሙ እሱን አስጹሞት ነነዌ ላይ ተፋው ያ ሻርክ። ማንም የሚታዘዝለት አምላክ አለን እኛ። ማንንም የሚያሸንፍ አምላክ አለን። የሻርኩን አፍ አልጋ የሚያደርግ አምላክ ነው ያለን እኛ። ከዛ መጣ ነገራቸው። ከዛ በኋላ ገባው እግዚአብሔር አምላክ ያለውን። እግዚአብሔር አምላክ በነነዌ ሕዝብ ተቆጥተዋል። ልጅ አዋቂ እንስሳ ሳይባል 3 ቀን 3 ሌሊት እግዚአብሔር ምሕረቱ ቅርብ እንደሆነ የምታውቁት በዛ ነው። በ3 ቀን ያንን ሁላ ኃጢአት እግዚአብሔር ይሰርዛል። በ3 ቀን በተዋህዶ የጾም አለች የነነዌ ጾም፣ እግዚአብሔር እኛንም ይቅር እንዲለን በሚለው ተዋህዶ ያደርጋል። የእግዚአብሔር ስራ ስለሆነ ይከበራል ተዋህዶ ቤት። ያንን ነገር የ3 ቀኑን ነገራቸው። ከዛ በኋላ እግዚአብሔር ምሕረቱን አነሳ፣ ማራቸው። ከዛ መጨረሻ ላይ ቀን ሲጠብቁ ሶስተኛው ቀን ላይ ምንም ምልክት አላየም። ይህ ህዝብ በምልክት የተቃጠለ ህዝብ ነው። ለዚህ ነው የጴንጤ ድራማተኞች ድራማ የሚጫወቱበት ህዝቡ። እውነተኞቹ እንዳሉ ሆነው፣ የጴንጤ እውነተኛ አገልጋዮች እንዳሉ ሆነው የጴንጤ ድራማ የሚሰሩት እግር ጥፍር ረዘመ፣ ፀጉር ረዘመ፣ ቅባት ልሸጥል፣ miracle bracelet አለኝ ምናምን እየተባለ የምትታለሉት ለዚህ ነው። ድራማ ይሰራላል፣ ታምናለህ። ከዛ ምን አረገ? ሄዶ እግዚአብሔር ጋር አዘነ። ዮናስ፣ ነብዩ ዮናስ አዘነ፣ አለቀሰ። እግዚአብሔር ይኸው አላመኑኝም፣ አላመኑኝም፣ ይኸው ተዋረድኩኝ ብሎ ዮናስ ስለ ክብሩ አለቀሰ። እግዚአብሔር አምላክ የዛኔ ምልክት አሳየው። ምልክት ይፈልጉ ነበር። እሳት ከሰማይ ወርዶ ከነነበልባሉ የዛፎቹን በሙሉ ጫፎች አቃጥሎ ተመልሶ ሄደ። የዛኔ ለነብዩ ዮናስ እንደ ክብር ሆኖ ተቆጠረለት። ስለዚህ እግዚአብሔር የሚያስተምረውን የሚልከውን ያውቃል። ነቢይ ዮናታን ከዚህ ምን ትማራለህ? አድኜዋለሁ፣ በእግዚአብሔር አስቀብየዋለሁ፣ በክርስቶስ ደም ቀብቼዋለሁ ያልከው ልጅ ከነናቱ ድራማ ሰርተው ሲመለሱ ምን አይነት ስሜት ነው የሚሰማ? ምን አይነት ወንጌል ነው የምትሰብከው? ለራስህ ንስሐ ግባ፣ ለራስህ ተማር። እግዚአብሔርን አታታልም። የእግዚአብሔርን ክብር ወስደ ያንተ ክብር ተነጥቋል። ስለዚህ ይቀጥላል። ሌሎችም ሰዎች ይመጡና የነቢይ ዮናታን ኃያል አርጋችሁ አምላክ አርጋችሁ የምታዩት ሰዎች፣ ከእግዚአብሔር ክብር አስበልጣችሁ ከክርስቶስ ክብር አስበልጣችሁ የምትወዱት ሰዎች ነገ በክብር ስትዋረዱ ታያላችሁ። የእግዚአብሔርን ክብር የሸፈኑ ሰዎች አሉ። እናንተ ሐዋርያ፣ እናንተ ወንጌላውያን፣ እናንተ ምን ብላችሁ የጠራችኋቸው ሰዎች የእግዚአብሔር የክርስቶስን ክብር እየሸፈኑ ነው። እኔ ማድረግ እችላለሁ እያሉ ድራማ እየሰሩባችሁ ነው። ይሄን ልጅ ሄደ አሁን ነብይ ዮናታን ጋር ሄዶ ይሄ ሰው ለ20 ሰው ጉሮሮ አስይዘ ነበር መድረክ ላይ ያወጣው። እስቲ አሁን ውሰደው፣ እስቲ ይሄን ልጅ አሁን ውሰደውና ንገረን ንገረንና እስቲ ዲያብሎስን አስለቀቅለት፣ እስቲ ያሳየን እንመንህ። That's all I gotta say. ሰዎች ሰውን እየተከተሉ ጠፍተዋል። ብታርደኝ ሰው አልከተልም። እኔ የተዋህዶ ልጅ ነኝ። ምረታብን ተከተል ብትል አልከተልህም። መምህር ዘበነን ተከተል፣ ዳንኤል ክብረትን ተከተል አልከተልም። መምህር ግርማን ተከተል አልከተልም። እኔ የምከተለው እናትና ልጁን ነው። አከተመ። ማንንም አልከተልም እኔ። ምክንያቱም ማድረግ የሚችለው እግዚአብሔር አምላክ ስለሆነ የሚችለው ምንም የሚሳነው የሌለ እያለ በሰው አልከተልም፣ ሰው አልከተልም እኔ።
ሰው የምትከተሉ ትጠፋላችሁ። ሰው አትከተሉ። እየነገርኩ ነው። ዮኒ ማኛ ብዙ ጠላት አለው። Right፣ ታውቃላችሁ። ይሄን ጠላት በየቦታው አለ። እንገለዋለን እያለ የሚዝት አለ። ሲሄድ ተነጥፎ ነው የማገኘው። እመቤቴ ምስክሬ። ገና ሳይሆን ክርስቶስ በደሙ ስለቀባኝ እናትና ልጁ ስላሉኝ ገና ሲያዩኝ በፍቅር ነው። እኔ ሙስሊም ቤት ነው የገባሁት። ሙስሊም ወንድም እና እህቶቼ ቤት ገብቼ ወርቁላ ተሸልሜ አብልተው አጠጥተው ፍቅራቸውን አሳይተው ልጆቻቸውን አሳቅፈውን ዮኒ እንወዳለን ተብዬ አስለቅሰው ነው ያስወጡኝ። ሙስሊም ይገላል ብትል አልሰማህም። እኔም ማውቃቸው እንደዛ አይነት ሙስሊሞች ናቸው። አላህን የሚያውቁ፣ የሚፈሩ፣ ፍቅር ያላቸው፣ ፍቅር የገባቸው፣ ክርስቶስን ይቅርታ ክርስቶስን የሚያከብሩ፣ በዚህ አጋጣሚ በጣም ያከብራሉ፣ ይወዳሉ። ክርስቶስ ኢሳ ነው የሚሉት። ስለዚህ አሁንም ነግራችኋለሁ፣ የሚያታሉ በተለይ ተዋህዶን ወዳጅ መስለው የመጡ አሉ። እስቲ ሙስሊም ኢትዮጵያ ስንት ቴሌቪዥን ነው ያለ? ስንት ቴሌቪዥን ቻናል? እንግዲህ ሙስሊም የጥንት የኢትዮጵያ በረከቷ ነው። ሙስሊም ተዋህዶ ስንት የቴሌቪዥን ቻናል አለ? ያን ሁላ ዘመን ኖራችሁ ስንት አላችሁ? ቦታ አይሰጥህም። Westernized ሆኗል። የጴንጤ ልጆች ስንት ቻናል አላችሁ? ራሳችሁን ጠይቁ። Show off ባደረገ ክርስቶስን ማታለል አይቻልም። ህፃናቶችን ልታታሉ ትችላላችሁ። ለእውነት ለክርስቶስ የሚኖሩት ጴንጤዎች ክበሩልኝ። እውነት የክርስቶስ መድመቅ፣ የክርስቶስ መከበር፣ የክርስቶስ መገለጥ የሚገባችሁ ጴንጤዎች ክበሩልኝ። ለአንድ ራሱን ነቢይ ነኝ፣ ሐዋርያ ነኝ፣ የ man of God ነኝ እያለ ለሚሰይም ወሮ በላ ግን ቦታ ባትሰጡ ደስ ይለኛል። ወሮ በላ ነው የምላቸው፣ ሌቦች ናቸው ነው የምላቸው። በ V8 በተቀማጠለ ህይወት የሚኖሩ guest house ልጸልይል ብለው ከ6,000 እስከ 10,000 የሚቀበሉትን ለጌታ ቅርብ ነው ብትለኝ አዝናለሁ። ምክንያቱም ክርስቶስ የተናገረው ነገር ነበረ። ክርስቶስ ሲመጣ መንገድ ላይ ያገኙት፣ አንተን ለመከተል ምን ማድረግ አለብኝ ብለው ጠየቁት። አስርቱን ትእዛዛት ነገራቸው፣ ዘጠኙ። ይህንማ ከልጅነት ጀምሮ የምናደርገው ነገር ነው ብለው ተናገሩ። አንድ ነገር ይቀራቸዋል አለ ክርስቶስ። እውነት እውነት እላችኋለሁ እኛ ምን አለ? ያላችሁን አካፍሉ አላቸው። ያላችሁን አካፍሉና ተከተሉኝ። በቃ የቀራችሁ አንድ ነው። ያላችሁን አካፍሉና ተከተሉኝ አላቸው። እንዴ እኛማ ነጋዴዎች ነን እንዴት ይሆንልናል አሉት። ክርስቶስ በዛ ጊዜ ራሱ የመለሰው መልስ አለ። እውነት እውነት እላችኋለሁ ሀብታም ቤት መንግስተ ሰማያት ከሚገባ ይልቅ ግመል በመርፌ ቀዳዳ ብትሾልክ ይቀላታል አለ። ልዩነቱን አያችሁት? ልዩነቱ ሀብታም ለራሱ ነው የሚያስበው። V8 ኡን ብትወስድበት ዮናታንን ያብዳል ያብዳል። ገንዘብ ስላገኘ ነው ክርስቶስን የወደደው። ገንዘቡ ቢቀማ ክርስቶስን አይፈልገውም። ለምን? ኢዮብን ማምጣት እንችላለን፣ የመጽሐፍ ቅዱሱን። ሰይጣን አንዳንዴ መፈተን ሲፈልግ ከእግዚአብሔር ጋር ይከራከራል። ይህን ታውቃላችሁ አይደለ? እግዚአብሔርን ይከራከረዋል። እንነጋገር በዚህ ጉዳይ። ለምን በጣም የሚደሰትበት እንደ ልቤ እግዚአብሔር የወደደው ኢዮብን ነበር። ኢዮብ ባለ ሀብት ነው። ኢዮብ ልጆች ያሉት፣ 11 ልጆች ያሉት፣ ባለቤት አለችው፣ ከብቶች ያሉት፣ ሁሉ ነገር የሞላለት ነው ኢዮብ። መጽሐፈ ኢዮብ ማለት ነው። ከልጅነታችን እንማረው ነበር መጽሐፈ ኢዮብን። እና ኢዮብ ሲያመሰግን ደስ ብሎት አምላኩን ሲያመሰግን ሰይጣን ሹክ አለ። ምን አለ? አንተን እኮ ኢዮብ የሚያመሰግነ ሁሉ ነገር ስለሰጠኸው ነው። ሁሉን ነገር ስለሰጠው ነው የሚያመሰግን ኢዮብ። ብታሳጣው እኮ አንተን አያመሰግንም አለው። እግዚአብሔር አምላክ ምን አለ? ሕይወቱን አትውሰድ። ህይወት መውሰድ ሁላ ዲያብሎስ እንደሚችል በዛ ታውቃላችሁ። ህይወታችሁን የሚወስደው በ drug አድርጎ፣ በመጠጥ አድርጎ፣ በመርዝ አድርጎ የሚወስደው ዲያብሎስ ነው። ይህን እንኳን የሚያስተምራችሁ አስተማሪዎች የሉም። ለምን detail መግባት አልፈልግም እኔ የእነሱ ስራ ነው ብዬ ስለተውኩት። ስለዚህ ህይወቱን ብቻ አትንካ እንጂ የምትፈልገውን አድርግ አለው። እግዚአብሔር አምላክ ነው። ለምን ማን እንደሚያውቅ እግዚአብሔር የራሱ የሆነን እንደሚያውቅ የምታውቁ በዛ ነው። አይዋሽም፣ እግዚአብሔር አይዋሽም። ስለዚህ ምን አደረገ? በዚህ ከብቶቹ ወደሙ ሞቱብህ ተባለ። ዛሬ መጥቶ ከብቶቹ ሞተውብሃል፣ በዚህ በኩል ከብቶቹ ሞተውብሃል፣ ኧረ ልጆች ሞተውብሃል ተባለ። ከዛ ሚስቱ ቀረች። ሚስቱ ከነ ጓደኞቹ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ እግዚአብሔር የተመሰገነ ይሁን እያለ ኢዮብ ያመሰግናል። እግዚአብሔር ሰጠ፣ እግዚአብሔር ነሳ። ከዛ መጨረሻ ላይ ሚስቱ ምን አለችው? እግዚአብሔርን ሰድበው ሙት አለችው። በፍጹም አላረገውም አለ። በፍጹም አላረገውም። ሚስቱ ጥላው ሄደች። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ እግዚአብሔር መጨረሻ ላይ ምን አረገበት? ሰውነቱን በቁስል በሽታ እንዳለ ወረረው። ማከክ አይችልም። በገል በሸክላ ነበር ኢዮብ ሲያክ የነበረው። ያን ሁላ ስቃይ ሲያይ እግዚአብሔርን አልከዳም። ስለ ክብሩ አልተጨነቀም። ኢዮብ ጨርሶ አልተጨነቀም። መጨረሻ ላይ ኢዮብ አለቀሰ፣ ራሱን ረገመ ነው የሚለው መጽሐፍ ቅዱስ። ራሱን ጠላ። እግዚአብሔርን ግን ለአንዳች ነገር የእግዚአብሔርን ነገር ዝቅ አላደረገም ኢዮብ። በዚህ የተነሳ እግዚአብሔር አምላክ ምን አደረገ? ኢዮብን መልሶ የነበረውን ስፍራ ሰጠው። የነበረውን ስፍራ ሰጠው። ስለዚህ አሁን የምነግራችሁ ምንድን ነው? አንዳንድ ሰዎች ልትገፉ ትችላላችሁ። ስላላችሁ ስለተደረገላችሁ ብቻ የምታወሩ ሰዎች አላችሁ። እየነገርኳችሁ ነው። እነሱ አሁን ስለ ቪዬታቸው ነው የሚያወሩት፣ ስለ ህንፃዎቻቸው ነው እነ ነብይ ዮናታን የሚያወሩት፣ እነ እዩ ጩፋ የሚያወሩት፣ እነ እስራኤል ዳንሳ የሚያወሩት፣ ስለ ንብረታቸው ስለ ሀብታቸው ነው የሚያወሩት። ስለ እግዚአብሔር ክብር አይደለም የሚገልጹት፣ ስለ ድራማቸው እንዴት አድርገን ሰው አታለን ጴንጤ ቤት ሰው ይገባል ነው ጨዋታው። ምንም የክርስቶስ ክብርን የሚገልጽ አንዳች ትምህርት የላቸው። ስለዚህ አሁንም ወንድሞቼ ልትቸገሩ ትችላላችሁ፣ እኔን ጨምሮ። ፈጣሪ ምስክሬ፣ አሜሪካን ሀገር መጥቼ $1 ያላገኘሁበት የተዋረድኩበት ዝቅ አድርጎ ሰው ያየኝ ጊዜ ነበረ። መጨረሻ ላይ ያልኩት ምንድን ለእኔ እመቤቴ ያልኳት የዛኔ ነው። ወዲያው ነገሩ የተቀየረው። ለእኔ እመብርሃን እግዚአብሔር አምላክ ለእኔ ይሄ ይገባኛል አለ። ሰከንድ አልፈጀም። የእግዚአብሔር ክብር ይገለጻል በሚገልጸው ሰከንድ አልፈጀውም ስቀየር። እግዚአብሔርን የያዘ እመኑኝ ምንም ነገር ላይ ምንም አይሆንም። ብዙ ሰዎች ላይ ደርሰው የተዋረዱ ብዙ ሰዎች እናውቃለን። እና ልናገር የምፈልገው ምንድን ነው? ነቢይ ዮናታን እግዚአብሔርን አዋርደሃል፣ በክርስቶስ ስም ነግደሃል፣ አጭበርብረሃል፣ ነሳ ያስፈልግሃል። ይህንን ነው መነግርህ፣ ይህንን ነው መነግርህ። ሌላ የምለው ነገር የለኝም። አንተን እንደ ፈጣሪ እንደ ክርስቶስ የሚከተሉ ሰዎች አፍርተሃል። የክርስቶስ ስምን ዝቅ አድርገሃል። አንዳንድ በተዋህዶ የምወደው ነገር ከበሮው ራሱ ግማደ ክሩ ነው። የማ ከበሮ ነጋሪት ከበሮ አለ አይደለ? የተዋህዶ ቤት ስትገቡ ምንድን ነው እነዛ ገመዶች? ክርስቶስ የተገረፈው የተቀጠቀጠው ነው። አንድ ሰው እንኳን በከበሮ እንዲታወቅ አይፈልግም። ከበሮ ሲመታ እግዚአብሔር ሲመሰገን ከበሮ በእያንዳንዱ ሰው ይዞራል። ለምን? ሰይጣን የበለጠ በዛ ሰው ላይ ሊያደር ይችላል። እሱ ብቻ ከበሮውን ይምታው እንዲባል፣ እሱ ብቻ ያመስግን፣ ሲያምርበት ከበሮ አመታቱ እንዲባል እግዚአብሔር አይፈልግም። የሚቀና አምላክ ነው። ስለዚህ ከበሮ ይዞራል። ለያን ጸናጽሉን ብታየው 12 ነው። 12ቱ ሐዋርያት ናቸው። ጸናጽል ላይ የምታዩዋቸው እግዚአብሔርን ያመሰግኑት ነበረ ሐዋርያቶቹ።
ስለዚህ እያንዳንዱ ትርጉም ሲገባ ተዋህዶ ልትመሰጥ ትችላለህ። አሁንም እናገራለሁ፣ በፍጹም ብትከፍላችሁኝ የጴንጤ ቤተሰቦቼን አልጠላም፣ የሙስሊም ቤተሰቤን አልጠላም። የተዋህዶ ቤተሰብ impress ለማድረግ የሚሄድ የሙስሊም ልጆች አላየሁም። በዚህ ክበሩልኝ ሙስሊሞች። ቃሉን ከመናገር ውጪ እንዲህ ላርግላችሁ፣ እንደዚህ ያርጋላችኋል፣ እንደዚህ ይፈጠርላችኋል ብላችሁ ሰው ስታታሉ አልሰማውም። ሙስሊሞች ክበሩልኝ። ተዋህዶም እንዲሆንልሃል እያለ የሚሰብክ አንዳችም የተዋህዶ አስተማሪ አላየሁም። ላመሰግናችሁ እፈልጋለሁ። እንደዚህ ብላችሁ የማታስተምሩ የጴንጤ ወንድም እናቶቼንም ላመሰግን እፈልጋለሁ። ግን እንደዚህ ይሆንልሃል እያላችሁ የምታጭበረብሩትን እግዚአብሔር አምላክ ልቦና ይስጣችሁ ነው የምለው። እግዚአብሔር የመንፈስ አምላክ፣ መንፈስን የሚያድስ አምላክ እንጂ የሚጭበረብር አምላክ አይደለም። ብዙ ሰዎች ይናገሩታል። የውስጥ ደስታ የውስጥን ስሜት የሚረዳ ነው። ማጭበርበሩ ይብቃችሁ። ብዙ ድራማ ሰራችሁ። መቼ ነው የሚቆመው? መቼ ነው ማታለላችሁ የሚቆመው? አሁንም ተጠንቀቁ ምላችሁ ኤርሚያስ የሚባል እውነቱን ተናገር ብሎ ድጎማዋን ምኗን አውቃለሁ ብሎ በተዋህዶ ስም ገብቶ መርዝ የሚረጭ አለ። ተጠንቀቁት። ስለ ድንግል ክብር የሚያንቋሽ ሰው አለ። ተጠንቀቋቸው። እግዚአብሔር የመረጠውን ማንም ሊያዋርደው አይችልም። እመቤቴ በእግዚአብሔር ተመርጣለች። እስቲ ወንድምና እህቶቼ ከዋሸው ንገሩኝ። እዚህ ጋር ትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ላይ አንብቡና ንገሩኝ። ጴንጤ ወንድምና እህቶቼም የተዋህዶ ወንድምና እህቶቼ መላእክቶች እግዚአብሔርን የመጠየቅ ስልጣን የላቸውም። የሚደረገውን ብቻ ነው የሚያደርጉት፣ እግዚአብሔር የሚላቸውን ብቻ ነው የሚያደርጉት ብለው ይናገራሉ። አንዳንድ ጴንጤ ወንድምና እህቶቻችን ማለት ነው። የእግዚአብሔር መልአክ ዘካርያስን ምን አለው? ለእግዚአብሔር ነው የሚናገረው። መልአኩ ምንም የሆነ ህዝብ ነው። እነዚህ የተቆጣቸውን ህዝቦች 70 ዓመት የተቆጣቸውን ህዝቦች እስከ መቼ ነው የማትምራቸው ብሎ እግዚአብሔርን መልአኩ ጠየቀው ይላል። እግዚአብሔርም ደስ በሚል ነገር መለሰለታል። እግዚአብሔር ለመልአኩ ነው የመለሰው። የጠየቀው መልአኩ ነው። ስለዚህ መልአክ የማማለድ አቅም የለውም ይሉናል። እዚህ ጋር ነብይ ዮናታን ያማልዳል ይለዋል። ና ነብይ ዮናታን ጋር እንሂድ ይለዋል። ከመሆነ ትንቢተ ዘካርያስ ምዕራፍ 1 ቁጥር 12ን አንብቡና ከዋሸው እኔን ጠይቁኝ። እዚህ ለእግዚአብሔር የቀረቡትን 24 ሰዓት የሚያገለግሉትን ክብራቸውን ዝቅ ለማድረግ ሲሮጡና እኛ የተሻልንን ብለው ሲያወሩኝ ይገርመኛል። የትኛው የቅድስና ስራ ሰርተን ነው ከነሱ የምንሻለው? የትኛው ለእግዚአብሔር ተመችተን ነው? የትኛው እግዚአብሔር ምስጋና ይገባሻል ብሎ ያላት ሙሉ ጸጋ ሰጥቶሻል ያላትን እያዋረድክ ክርስቶስን እወዳለሁ እያላችሁ የምትሰብኩ ሰዎች ልታዝኑ ይገባል በራሳችሁ ጋር። እግዚአብሔር የወደደውን ማንም ማንም ሊያዋርድ አይችልም። ሊመስላችሁ ይችላል። But you can't do that። ስለዚህ አሁንም የምነግራችሁ ምንድን ነው፣ የጴንጤ ሐዋርያዎቹ ይሄ ሐዋርያንን የምትሉ ነቢይ ነን የምትሉ ምናምን ያጣፍጥላችሁ አባቴ፣ ህዝቡን ነግዱበት። I don't got a problem። በደንብ ይህን በእውቀት የጠፋ ህዝብን መጽሐፍ ቅዱስ ማንበብ የማያውቅ ህዝብን ተጫወቱበት። እስቲ እኔ ጋ ሴጣን ላውጣል ብሎ የሚመጣ ጴንጤን አምጣልኝ እና ላድንቀው ላድንቀው፣ እናንተ ፊት ልዋረድ እኔ። መታለል የሚችልን ነው የሚያታሉት። ስለዚህ ንቁ። አሁንም በኢቢኤስ ላይ ነቢይ ዮናታን ላይ የተነሳው የውሸት ነገር አይደለም፣ ራሱ ነው የማይነካ ነገር ነክቶ የእግዚአብሔርን ክብር ነክቶ ነው። አማራ ማለቱ አይደለም። እግዚአብሔር ምስክሬ፣ አማራ ስላለ አይደለም። የእግዚአብሔርን ክብር ስለነካ ሽብሸባ የአማራ ነው ስላለ ሽብሸባ እኔ የማውቀው የእግዚአብሔር ነው። ለእግዚአብሔር ነው ሽብሸባ ቢደረገው። የእግዚአብሔርን ክብር ስላዋረደ 2 ቀን አልቆይም፣ የእሱ ልጅ አዋረደው።
የእግዚአብሔር ክብር ነው እንጂ ሽብሸባ የሚደረገው ሽብሸባ የሚያደርገው አማራ አይደለም። ለእግዚአብሔር በክብሩ ስትመጣ እግዚአብሔር አዋርዶ ቁጭ ነው የሚያደርግህ። አዋርዶ ባዶ ነው የሚከትህ። በክብሩ ነው የመጣው፣ በአማራ ልጅ አይደለም። I don't care። በክብሩ መጣ። በሚመሰገንበት ሰው ዝቅ ብሎ እግዚአብሔርን በሚያሸበሽብበት በክብሩ መጣ፣ አዋረደ። ስለዚህ አሁንም የምናገራችሁ ብዙዎቻችሁ ልቀልድ እችላለሁ፣ ልስቅ እችላለሁ፣ ምን እችላለሁ። ፈጣሪን ግን አልረሳም። ሲኦል ነው የምገባው የምለው በስራዬ ነው። ስራዬ እኔ ለእግዚአብሔር አልመችም ባይ ነኝ። እኔ ለእግዚአብሔር እመቻለሁ የሚል ይመቸው። እኔ ከስራዬ አንጻር ከምናገረው አንጻር ለአምላኬ አልመችም ባይ ነኝ። እኔ ሲኦል ራሱ ሲበዛብኝ ነው የምል ሰው ነኝ። ሲኦል ራሱ ያንሰኛል፣ ሌላ ውስጥ ነው የምገባው ነው የምላችሁ እኔ በስራዬ እንጂ ቁልፍ የመንግስተ ሰማያት ተቀብያለሁ በደሙ ገለመሌ ብዬ መደስኮር አያቅተኝም። ናና እግዚአብሔር በቸርነቱ ያድነኝ እንጂ እመቤቴ ሁሌ ስሟን የምጠራው እናቴ ታማልደኝ እንጂ በእነሱ ካልሆነ እኔ መቀመቅ ገቢ ነኝ። እጸድቃለሁ የሚል ይመቻመቸው። But I can't say እኔ ማለት አልችልም። ስለዚህ አሁንም እምነት ላይ መታችሁ ያዙ ይልቀቁኝ ለምትሉ ለክርስቶስ ጥብቅና እንደዛ ብትቆሙ የነቢይ ዮናታን ባሪያዎች፣ የነቢይ ዮናታን አምላኪዎች ለክርስቶስ ጠበቃ እንደዛ ብትቆሙ ክርስቶስ ይከብርበት ነበር። ለአንድ ተራ ሰው ያዙ ይልቀቁኝ ከምትሉ ለእኔ ተራዬ ነው፣ ምንም አይደለም። እሱ ተራ ነብይ አይደለም፣ ምንም አጭበርባሪ ሌባ ነው ለእኔ። ለእናንተ አምላካችሁ ነው፣ go for it። ለእኔ ተራ አጭበርባሪ ሌባ አምታች ሰው ነው። ይሄን ነው የምነግራችሁ። ሰላማችሁ ብዝት ይበል። እግዚአብሔር ከእኛ ጋር ይሁን። በእውነት እግዚአብሔርን የምታመልኩ የሙስሊም ልጆች፣ የተዋህዶ ልጆች፣ የጴንጤ ልጆች ክበሩልኝ። አይናችሁን እግዚአብሔር ይግለጠው። እግዚአብሔር ከእናንተ ጋር ነው። እየነገርኳችሁ ነው። በፊትም ብያለሁ። ስሞት እኔ ልጆቼ ቆመው ይቀብሩኛል። እማዬ ቆማ ትቀብረኛለች። ባለቤቴ ቆማ ትቀብረኛለች። ጓደኞቼ ቆመው ይቀብሩኛል። ስሞት እኔ ዮኒ ማኛን ብቻ ይዤ ነው የምሄደው። አሁንም መጽሐፍ ቅዱስን ቁርአንን ራስህ አንብበህ ካልተረዳኸው፣ የቸገረን ካልጠየክ፣ የምትጠየቀው አንተና አንተ ብቻ ነህ። አንቺና አንቺ ብቻ ነሽ። ኦ ነቢይ ዮናታን ሲያስተምረኝ ነበር ብለሽ አትጸድቂም። ይጠራልኝ ብትይ መስሚያው የለም። ስለዚህ ለራሳችሁ አንዳንድ ነገር ብታነቡ መጽሐፍ ቅዱስንም ቁርአንንም አንብቡ። ችግር የለውም። እመኑኝ፣ ምንም ችግር የለውም። ቁርአንን ብታነብ የሙስሊም ልጅ መጽሐፍ ቅዱስን ምንም ችግር የለውም። እንዲያውም ብዙ ሙስሊሞች መጽሐፍ ቅዱስ ያነባሉ፣ ያጣቅሳሉ። ችግር የለውም። የወንድሞቻችሁን ማንነት ማወቅ more እንድትወዷቸው ያደርጋል እንጂ አሁን እኔ በሙስሊም የምቀናበት ነገር አለ፣ መንፈሳዊ ቅናት። ተዋህዶ በቀን አምስቴ ብንሰግድ ደስ ይለኛል። የእግዚአብሔርን ስም ለእግዚአብሔር ብለን አምስቴ ብናደርገው በጣም ነው ደስ የሚለኝ። ከዛም በላይ ስለሚገባው ቀኑን ሙሉ ምስጋና የሚገባው እግዚአብሔር አምላክ እንደሆነ ነው የሚናገረው መጽሐፍ ቅዱስ። ሙስሊሞች በቀን አምስቴ ከዛም በላይ ያደርጉታል። እስከ ሰባቴም የሚያደርጉ አሉ። የተዋህዶ ልጆች ብናመሰግነው እግዚአብሔርን ደስ ይለኛል፣ ደስ ይለኛል። በቀን በየሰዓቱ ቢመሰገን ደስ ይለኛል። አለባበሳቸው ሂጃብ አለባበሳቸው እምባዬን ነው የሚያመጣው። እኔ በጣም ነው ደስ የሚለኝ። ምንም የሚያስጠላ ነገር የለውም ሂጃብ። ምንም ክብራቸው ነው። ለሙስሊም እህቶቼ ክብራችሁ ነው፣ ክብራችሁ ነው፣ እምነታችሁ ነው። አንቺን ያከብራል። የተገላለጠ ሴት እንጂ ስልክ የምትጠየቀው ሂጃቧን አርጋ መንገድ የምትሄድ ሰው ቀና ብሎ የሚያይት የለም። ሃይማኖቷን ያከብርላታል። ተገላልጠሽ ሄደሽ ሊልሽ አይችልም። መብታችሁ ነው። Have fun፣ እኔ ችግር የለብኝም። ግን በሃይማኖቱ ከመጣችሁ እውነት ወደ ሃይማኖት እንሂድ ካላችሁ ተዋህዶም ተሸፋፈኑ ትላለች፣ ሙስሊምን ተሸፋፈኑ ይላል፣ ካቶሊክም ትላለች። ለምን? በአይኑ ያየ እንደሚሰናከል ስለሚታወቅ ወንድ ልጅ አይናችን ችግር ስላለው ማለት ነው። ስለዚህ አሁንም የምናገረው ማናችሁም ቢያንስ መሰናከያ አትሁኑ። ቄስ ቤቱ አረቄ የሚጠጣውና ቄስ መድረክ ላይ አረቄ የሚጠጣው ልዩነት አለው። መድረክ ላይ ብዙዎቹን ያሰናክላል። እንዴ ቄሱ እየጠጣ አይደለ እንዴ እኔ ምን ችግር አለብኝ ብሎ ይጠጣል። ቤቱ የሚጠጣው ግን ልዩ ነው። ለዚህ ነው ሴት ልጅ ለባሏ ብቻ ትገለጥ የሚለው። ገላዋን ማሳየት ያለበት ለባሏ ነው የሚለው መጽሐፍ ቅዱስ። ቁርአንም ብትሄድ እንደዛ ነው የሚለው። ሴት ልጅ ለባሏ ብቻ መገላለጥ ያለባት ይላል። እኔ እየዋሸሁ አይደለም። ስለዚህ አንዳንዴ ቆም ብለን modern የሆነ አለባበስ ልበሱ። ሴቶችም ለማሰናከል ሳይሆን ራሳችሁ አምሯችሁ ደስ ብሏችሁ ሌላውም ሳይሰናከል proper የሆነ አለባበስ ብትለብሱ ለውጥ ያመጣሉ። ለውጥ ይመጣል። Respect ነው ማድረግሽ። ማንም ሴት የሙስሊም ሂጃብ ለብሳ የምትመጣን ሴት የማያከብር የለም። Nobody, nobody። ታከብራለህ። እጇን ለመጨበጥ ራሱ ትደነግጣል። ስጨብጥ ራሱ ትደነግጣለህ። ምክንያቱም ሙስሊም ሂጃብ ያደረገች ምናምን ብዙ ጊዜ በቃ ወንድን ለማሰናከል አይፈልጉም በቻሉት መጠን። ተዋህዶም እንደዚሁ ይሞክራሉ፣ ብዙዎቹ ይሞክራሉ። ወደ western ወደ መገላለጥ ሄዳችሁ ነገ ፓንት እያወለቁ ፓስተሮች ሌላ ነገር ሲያደርጉ አይተናል። መንፈስ በፓንታችሁ እንዲገባ ብለው ራቁታችሁን ኑ ፓንታችሁን እኛ እያለን አውልቁ ብለው አስወልቀው እንደዚህ ፓንት ሲያሽከረክሩ አይተናል። በጣም የሚዘገንን ነገር አድርገዋል። በጣም የሚዘገንን። እስቲ ራስሽን ጠይቂ፣ ሴት ልጅ ሆነሽ የጴንጤ church ስትሄጂ እናቱ ለማምለክ ነው ወይስ ወንድን impress ለማድረግ ነው የምትሄጂው? ቆም ብለሽ ራስሽን ጠይቂ። ይህን ነው የምጠይቀው። የሙስሊም ቤት ሂድ፣ የተዋህዶ ቤት፣ ሌላ ቦታ የፈለጉት ቤተ ክርስቲያን ግን የክርስቲያን ቤት ነው። መስጊድ የሙስሊም ቤት ነው። እዛ ቦታ ላይ እንኳን የክብር መገለጫው ያችን ቦታ እንኳን መበላቀጫ የሚያደርጉ አሉ። ያችን ቦታ የክብሩን ቦታ እንኳን የሚዳፈሩ በ miniskirt የሚመጡ አሉ። ጡታቸውን እያሳዩ የሚመጡ አሉ። የክብር ቦታውን እንኳን አያከብሩትም። ስለዚህ ማን ማንን መናገር እንዳለበት ቆም ብለን ካሰብነው፣ ቆም ብለን ካሰብነው ነገሮቹ ይቀየራሉ። ቆም ብለን ካሰብነው። እግዚአብሔር ከእናንተ ጋር ይሁን። እርግጠኛ ነኝ የተሳደብኩ አይመስለኝም። ንዴቴን ለመቆጣጠር ከቀናት ወስጄ ያለው ግን ያማል። ኢቢኤስን እያንዳንዱ ኢትዮጵያዊ ሃይማኖትን የሚወድ፣ ሙስሊምን፣ ጴንጤን፣ ተዋህዶን የሚወድ፣ ካቶሊክን የሚወድ በሙሉ unsubscribe አድርጎ መውጣት አለበት። ተስዋ ጋር እሳይ ከእነሱ ጋር መጨቃጨቅ አያስፈልገንም። ምን አጨቃጨቃል? ለምን እንጨቃ? እኛ ካላየናቸው ዜሮ ይገባሉ። አከተመ። ያንን ነው የምለው። ሰላማችሁ ብዝት ይበል። መልካም ጊዜ ይሆንላችሁ።